ባለፈው ክፍል 47ን አይተን ነበር ማለት ነው። ዛሬ ደግሞ ክፍል 48ን ይዤላችሁ መጥቻለሁኝ። በገዛ ቤቷ ባሏ ፍቅረኛውን ይዞባት የመጣው ማለት ነው። ናርዲ ምን ላይ ናት? ጊዲዮንስ ምን ላይ ነው ያለው? በረከት እንዲሁም ሶሲና ማለት ነው ምን ላይ ደረሱ የሚለውን ክፍል 48 ላይ የምናየው ይሆናል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልቷ የንግስቷ የጦጢት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። እንግዲህ 48 ላይ እንደምናየው ከሆነ ጊዲዮንና ናርዲ ፉንቃ ላይ ከባድ ፉንቃ ላይ ገብተዋል፣ ተመስጠዋል። ግን ምቀኛ ገብቶባቸዋል። በነገራችን ላይ ውድ ቤተሰቦች የጊዲዮን አክስት እንግዲህ በጊዲዮንና ናርዲ አብረው እንዲሆኑ አትፈልግም ማለት ነው። ለምንድን ነው ይቺ ተንከሴ ሰብለን ተገላገልናት ስንል እሷ ገብታለች ማለት ነው። ደግሞ በመሀል ገብታባቸዋለች ማለት ነው። ምክንያቱም እሷ እንድትገባ ማንም ሰው አይፈልግም። እኔ አልፈለኳትም አስወጡልኝ እያልኩ ነው። ምክንያቱም ሰብለን ተገላገልን ስንል ደግሞ ይቺ ተንከሴት ከየት እንደመጣች አላውቅም ገባች ማለት ነው። እንግዲህ እነሱ ፎንቃ ውስጥ ናቸው። በረከትም እዛው ሶሲን እያስታመመ ይገኛል። ሶሲ ያው ከባድ ችግር ውስጥ ስለሆነ ያለችው ማለት ነው። ዶክተሯም እንግዲህ እየተንከባከበች መስላ ከበረከት ጋር ትንሽ የሆነ ነገር እኔ እንደው አየሁባት ልበል መሰለኝ፣ እያየሁባት ይመስለኛል ሳስበው ማለት ነው። ከበረከት ጋር ማለት የምግብ እየሰሩ ሻይ ቡና እያሉ ነው ማለት ናርዲን ካወጣ በኋላ በረከት ያው እጁ አያርፍም ብዬ ነው መቼስ እጁ ለማያርፍ እዛም እዚህም መነካካት ይወዳል ብዬ ነው። እና ጊዲዮንም የስንት ዓመት ፍቅር አለብኝ መሰለሽ፣ ስለዚህ ይሄንን የመሰለ ከንፈርሽን እንጆሪ የመሰለ ከንፈርሽን ካልሳምኩኝ ናርዲዬ ሞቼ እገኛለሁ ብሎ ነበር። እሷም ደግሞ አይቻልም እያለችው ነበር። ከተፋቀርን አይቀር ብላ እንግዲህ ሊስማስል አክስቲቱ በመሀል ገባችባቸው። አንቺ ስሜት አቋራጭ ቁርጥ ጥሬ እንደው ወገባ ዛለሽ ቆረጥ ማለት ነው። ውድ ቤተሰቦች እንዴት ስሜትን የመሰለ ነገር ታቋርጣለች ነው ራዲ እናቋረጣቻቸው ይቺ አክስት ተብዬቱ። ከዛ በኋላ ደግሞ ያው እንግዲህ እነሱ አብረው እንዳይሆኑ ጥረት እያደረገኝ ነው። ምክንያቱም የጊዲዮን እናትም ተዚህ ቤት እንድትሄድ ነግራታለች እህቷን ማለት ነው። ግን እሷ ልትሄድ አልቻለችም። ከነሱ ጋር መሆን ፈልጋለች። ምክንያቱም እሷ የምትፈልገው ናርዲና ጊዲዮን እንዲጋቡ አትፈልግም። ለምን ብትሉ ይሄ ቤት የኔም ነው እያለች ነው ማለት ነው። የጊዲዮን እናት ደግሞ ናርዲን ካገባት ቤቱንና ንብረቷን በሙሉ አወርስሃለሁ ብለዋለች ማለት ነው። የጊዲዮን እናቱ ማለት ነው። የጊዲዮን እናት ደግሞ ለአክስት ተብዬቱ እህት ናት ማለት ነው። ያው ይሄ ቤት የእናት የአባቴ ቤት ስለሆነ እኔም ድርሻዬን ወስዳለሁ ብላ የጊዲዮን አክስት መታለች። ስለዚህ ናርዲ ደግሞ ብልጥ ሆናባታለች ማለት ነው። ናርዲ እያስመሰለች ነው፣ አትወድህም፣ ከበረከትም ጋር ትገናኛለች እያለ ቪዲዮ እያነሳች እያሳየች ነበረ። ግን የሚሰማት የለም ማለት ነው። ውድ ቤተሰቦች የሰማት ሰው የለም አክስት ተብዬቱን። ምክንያቱም ናርዲ መልካም ሰው ናት። ያው በሰብለ ምክንያትም ቢለያዩም ከአንዳንድ ነገሮችን እየተለያዩም ቢሄዱ ሰው ይቀጥላል ፍቅር። ምክንያቱም እሷ እንትን ብላለች ማለት ነው። ከባድ ችግር ውስጥ ነው የገቡት ማለት ነው። ፉንቃ ውስጥ አለማቸውን እየቀጩ በቃ። ከዛ በኋላ ውዶችዬ ናርዲን አልሳማትም ነበር። ስሜታቸውን አቋርጣባቸው ነበር። ያቋርጣት እና ይህች አክስት ተብዬቱ መቼስ በሄደችበት መልከስከስ ነው ስራዋ። ከዛ በኋላ እላችኋለሁኝ ሆነ ቁጭ ብለው እያለ ደግሞ ሂድት አለችባቸው። ከዛ ቅጥል ልትበል ተብሎ ናርዲ ጊዲዮን ናርዲን ግጥም አድርጎ ይሄንን እንጆሪ ከንፈር ማይ ብሎ ሳማት እላችኋለሁ። ሳማት እዛው ሲሳሳሙ ራሱ ቁማ ብትል ብትል የሚሰማት አጣቸው። አይመለከትሽም፣ እኔን ለማስቀናት ነው አይደል እንደዛ የምትሳሳሙብኝ ብላ እየተቃጠለች ነው እላችኋለሁ። ዶክተሯ ደግሞ ከበረከት ጋር መጥበቅ ለመጥበቅ አብረን እንስራ እያለችው ምግቡ ይጣፍጣል ምናምን እያለችው ነበር። ግን እንደዛ ስትለው ግን እኔ አላማረችኝም ነበር። ምክንያቱም ማለት ነው ውድ ቤተሰቦቼ እሷ ትፈልገዋለች ማለት ነው። ናርዲ ስለወጣች አሁን ዶክተሪቱን በነገራችን ላይ ያዘዛት እንትና ነው ማለት ነው። ድመቷ መጣች ማለት ነው። ከበረከት ጋር አብረው እንዲሰሩ ትፈልጋለች። እንገባችሁ ድመቷ አባረረች እና አብረው እንዲሰሩ ትፈልጋለች ማለት ነው። ምክንያቱም እሷ እንትናን ያመጣት ማን ነው ስሙ? በረከት እቺ ዶክተሯን ያመጣት እንትና ነው ይሄ ጊዲዮን ነው ማለት ነው። ሶሲን እንድታከማት ግን ሶሲን ብታመጣትም ውድ ቤተሰቦቼ ማለት ነው ሶሲን ብታከማትም ዶክተሯ መታ ግን የአመጣጡ አላማረኝም። ተበረከት ፍቅር ይዟታል ዶክተሪቱ ማለት ነው። ዶክተር ተብዬዋ እንግዲህ የምናየው ይሆናል ደግሞ ክፍል 49ን ማለት ነው። ምክንያቱም እንጠብቃለን በጉጉት። እና ናርዲ ሊጋቡ ነው ማለት ነው ከጊዲዮን ጋር። በረከትም እንግዲህ እጁ ስለማያርፍ ይችን ዶክተር እያሽበለበለ ነው። ውድ ቤተሰቦቼ ምናልባት ሊፈልጓታል መሰለኝ። እኔ እንደዛ ነው የምለው ማለት ነው። ምክንያቱም ሳይፈልጋት አይቀርም። ሳያቸው አላማሩኝም ሁኔታቸው ማለት ነው። ሶሲም ደግሞ ዲና ወደ ራሷ ተመልሳ ማየት እፈልጋለሁ። እኔ ወደ ራሷ ተመልሳ ራሷን በቃ ጥሩ ሁኔታ ላይ እንደዛ ያሳቋ ተመልሶ ምናምን። በነገራችን ላይ ሶሲ ነች ደመቅ ሞቅ ሸብረቅ የምታደርገው ሶሲዬ ነች ማለት ነው። ሶሲ ናት ውድ ቤተሰቦች እያደመቀች ያለችው ማለት ነው። ምክንያቱም ይህን እንትን ድርማ ቅስቅስ ያለን ያስጠላል። ሶሲ ስትኖር ግን ደስ ይላል። ሞቅ የምታደርገው ሶሲዬ ነበረችና እላችኋለሁኝ። ሶሲ ስለሆነች ሴትዮዋ ስልክ እያወራች እዚህ እየገባብኝ ነው ራሱ ማለት ነው። ወደዚህ ወደዚህ እያልኩ ነው ስልክ የማወራው ራሱ ማለት ነው። እና the likes I like you the share እያረጋችሁ ማለት ነው። Subscribe እያረጋችሁ አበረታቱኝ እላችኋለሁኝ። እና የናርዲ ጉዳይ ከጊዲዮን ጋር ሊጋቡ ነው ማለት ነው። ጊዲዮን ጋር ተጋብተው ልጅ ወልደው አፍርተው የልጅ ልጅ ያሳዩናል። ውድ ቤተሰቦቼ ወግ ማዕረግ ሊደርሱ ነው ማለት ነው። ያው እንግዲህ ያቺ ሜላት ተብዬቱ የት አባቷ እንደሄደች አላውቅም። ሰብለን የሚንቀላስል ነቅሏቸዋል። አሁን ደግሞ ይችን የጊዲዮንን አክስት ለናርዲ በጣም ትልቅ እንትን ሆናባታለች። ሶሲ ተዳነች በኋላ ግን አትለቃትም እርግጠኛ ነኝ ማለት ነው። ምክንያቱም ዶክተሪቱ አላማረችኝም እያልኳችሁ ነው። የህይወት ታሪኩን ራሱ እያወራት ነበረ በረከት ማለት ነው። ከናርዲ ጋር ያሳለፋቸውን ህይወቶች በሙሉ እየነገራት ነበረ። ከዚህ በፊት ምን ህይወት እንደነበረው ምን ምን እንዳለው እየነገራት ነበር ማለት ነው። So እሷ ጋር የነበረው ነገር ምን እንደሆነ ባናቅም ብናቅም እየነገራት ነበረ ማለት ነው። ከዛ አወሩ አወሩና በኋላ ላይ ተጣሉ ማለት ነው። ውጭ ከዚህ ቤት ውጪ ውጪ መውጣት አለብሽ አላት ማለት ነው። ከዚህ ቤት መውጣት አለብሽ፣ ይሄ ቤት የኔ ነው አለች ማለት ነው። የጊዲዮን አክስት ይሄን ቤት ሳላስመልስ የትም አልሄድም ብላለች። ሁሉም ሂጂ ብለዋታል። ጊዲዮንም አልፈልግም ሂጂ፣ እህቷም የጊዲዮን እናት ሂጂልኝ፣ ልጄን አትበጥብጪ፣ ወግ ማድረግ ያሳየኝ እያለች ነበር። ግን የጊዲዮን አክስት ተብዬ እንግዲህ ቁጭ ብላ ይህን ቤት ሳላስመልስ አልሄድም ብላለች ማለት ነው። በረከትም እንግዲህ ዶክተሯን አባሯታል። ሶሲን ደህና እያሀከመቻት ነበረ፣ ግን አባረራት ማለት ነው። እሰይ እንኳንም አባረራት ውድ ቤተሰቦቼ ማለት ነው። እናላችኋለሁኝ ናርዶስ በረከትን ተወችው። ናርዲ ጊዲዮንን ልታገባ ነው። የናርዲ አክስት ቤቴ ይመለስልኝ እያለች ነው። ድመቷ ይትላችሁ እቺ ድመት ታፈቅረኛለች። በነገራችን ላይ ዩቲዩብ አብረን እንሆን እያለች ነው። ድመቷ ራሱ ጓደኛ ልሆንሽ እያለች ነው። ጦጣዬ ናት በነገራችን ላይ ኦስ ያ copyright እና እላችኋለሁ። እንደዛ ነው ማለት ነው እላችኋለሁ። እቤቱ ሴትዮዋ ስልክ እያወራችብኝ ጨዋታ ጨዋታ እንዳይመስላችሁ እና ውድ ቤተሰቦቼ ማለት ነው። እንደዛ ነው እምላችሁ ማለት ነው። ድመቲቱ ምቀኛ፣ ሴትዮዋ ምቀኛ፣ ምን ይሻላል? እና ውድ ቤተሰቦቼ like፣ share፣ subscribe አድርጉኝ። የነ ጊዲዮን ጉዳይ እየተካሄደ ነው። ጊዲዮን እንግዲህ እዚህ ደረጃ ላይ ደርሷል ማለት ነው። ሊጋቡ ነው። ሰርግ እንበላለን። ሙሽራው ሙሽራይ በቅርብ ቀን ማለት ነው ይጋባሉ። ሰርግ እንበላለን ማለት ነው። ናርዲም እንግዲህ አምሮባት ቤለዋን ለብሳ ምናምን እንግዲህ ከዶክተሯ ጋር አባሯታል። ሶሲ እንግዲህ ትድናለች ብዬ አስባለሁኝ። ምክንያቱም ይቺ ዶክተር ተብዬዋ የመጣችው በነገራችን ላይ ጊዲዮን ነው እንትን ያላት የቀጠራትን ለሶሲ ማለት ነው። ግን ቢቀጥራትም ፍላጎቷ ሌላ ነው። በረከትን ተመኝተዋለች ማለት ነው። እንደ ሁኔታዋ ሳየው በረከትን ተመኝታ ነው የመጣችው። ለጫጫታ አለ guys ማለት ነው። እና ለጫጫታው ይቅርታ ብያለሁ። እንግዲህ የስራ ጋር ይመችን ቪዲዮ ታውቃላችሁ ሰው ሳይኖር እንጂ እናላችኋለሁኝ። ናርዲ ውድ ቤተሰቦቼ እንግዲህ ጊዲዮንን ካገባች አስቡት፣ ተጋብተው አብረው ይኖራሉ። ሰርግ እንበላለን ማለት ነው። ሶሲም ደግሞ እንግዲህ ዲና ትመጣለች ብዬ በተስፋ ጠብቃለሁ። ወደ ሳቋ ትመለሳለች። ሶሲዬ የኔ መልካም ማለት ነው። በጣም መልካም ልጅ ነች ሶሲ፣ በጣም ምስኪን ነች።
ሶሲ በጣም አስተዋይ ልጅ ናት። ሶሲዬ ማለት ነው። ለናርዲና ለበረከት ብዙ ነገሮችን ሆናለች፣ አልተሳካላትም እንጂ ውድ ቤተሰቦች ማለት ነው ብዙ ብዙ ሆናለች። ግን አሁን ተሽሏት እንደምትመጣ ተስፋ እናደርጋለን። ድንጋጤውም ነው እንደዚህ ያረጋት ማለት ነው። ወደ ሳቋ ወደ ድሮ ሳቋ እንደምትመለስ ተስፋ እናደርጋለን። Share፣ like፣ subscribe እያረጋችሁ አበረታቷት ጦጢትም ማለት ነው። ለእናንተ በየቀኑ በየሰከንዱ የሚለቀቀውን የማያቸውን እያመጣሁ አስተላልፋለሁ። ጣቢያ ሬዲዮን ሆንኩኝ እኮ። እና የነ ጊዲዮን ጉዳይ እንግዲህ 49 ላይ ደግሞ የምናየው ይሆናል። ይሄን ይመስላል ክፍል 48 ማለት ነው። እንግዲህ like፣ share፣ subscribe አድርጉኝ። የዛሬው እዚህ ጋር ይበቃናል። ሰላም ዋሉልኝ። Bye bye። ወዳችኋለሁ my love ኦቼ፣ bye።